አንዱ ልዩ የሚያደርገው የዘንድሮውን በዓላችንን የኢትዮጵያን የማንሰራራት ጉዞ የጀመርንበትና ውጤታማ የምናደርግበት ወቅት መሆኑን አስበን መስራት የመጀመሪያው ነገር በጣም መሰረታዊ ጉዳይ ይሄ ነው። ምን ማለት ነው? ኢትዮጵያ እያንሰራራች ነው ማለት? ይህ ለውጥ ሲጀመር የነበርንበት ሁኔታ የምታውቁት ነው። በብዙ ፈተና ውስጥ ነው የተጀመረው ወቅት ለውጥ ነው። የዚህን ሀገር ለውጥ ለማደናቀፍ ያላጋጠሙ ፈተናዎች አልነበሩ። ስለዚህ ፈተናዎችን ተቋቁመን በተቻለ መጠን ወደፊት መጓዝ የጀመርንበትና ኢትዮጵያ የምታልመው ደረጃ ላይ ለመድረስ እየተንቀሳቀሰችበት ባለበት ወቅት ላይ ነው። ስለዚህ የአሁኑ ሞቷችን ኢትዮጵያ በማንሰራራት ላይ የምትገኝ ሀገር ናት የሚለው በጣም መሰረታዊ ጉዳይ ነው። ሁለተኛው ይህም በዓል የዘንድሮ በዓል በጣም ልዩ የሚያደርገው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች አሻራ የሆነው ታላቁ የኢትዮጵያ ህዳሴ ግድብ የሚመረቅበት ዓመት ላይ ሆነን ነው ይህም በዓል የምናከብረው። ስለዚህ እንደምታውቁት የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን በዓል ስናከብር የህዳሴ ግድብ ዋንጫ እንረካከባለን። ስለዚህ የመጨረሻው ዓመት ነው የሚሆነው ማለት ነው። ስለዚህ ወደፊት የዋንጫ ርክክብ ምን ይሆናል የሚለውን በጋራ የምንወስነው ሆኖ ግን ደግሞ ህዳሴ ግድባችንን የምናስመርቅበትና በጣም ወሳኝ ዓመት ላይ ሆነን ነው ይህን በዓል የምናከብረው። ስለዚህ የዘንድሮን በዓል እጅግ በጣም ልዩ ከሚያደርጉት ነጥቦች ውስጥ አንዱ ይሄ ነው ማለት ነው። ሶስተኛውና ዋናው ኢትዮጵያ ውስጥ በልሂቃን መካከል ከፍተኛ የሆነ ልዩነቶች ስናስተናግድ የቆየንበት ዘመን፣ ልሂቃን ማለት የፖለቲካ ልሂቃን፣ የኢኮኖሚ ልሂቃን በበርካታ መስክ በሀገራችን ይስተዋሉ የነበሩ ልዩነቶችን ለመፍታት በሀገር ደረጃ ምክክር የጀመርንበትና በሁሉም ክልሎች አጀንዳዎች ተለይተው አሁን የመጨረሻው ክልል የትግራይ ክልል አጀንዳ መረጣ ላይ ነው ያለው። ስለዚህ በፌዴራል ደረጃ እንዳገር ምክክር የምናደርግበትና በወሳኝ አጀንዳዎች ላይ ተነጋግረን መግባባት ላይ የምንደርስበት ነው። ምክክር በአንድ ዓመት ተደርጎ የሚያልቅ አይደለም። በነገራችን ላይ በተለያየ ጊዜ በተለያየ ወቅት የምንፈጽመው ተግባር ነው። ነገር ግን የሀገራዊ ምክክር ስራችንን በተጨባጭ የምንጀምርበት ዓመት ነው ማለት ነው። ማጠቃለያው መድረክ አሁን ነው። ይህን የሀገራዊ ምክክር ልዩ የሚያደርገው በብዙ መንግስታት ባለፉት መንግስታት ከንጉሱ ጊዜ ጀምሮ ልዩነቶችን በውይይት ለመፍታት መንግስታት በሚቸገሩበት ሁኔታ ብልጽግና የሚመራው መንግስት ግን ይሄን የምክክር ሂደት ማካሄድ አለብን ብሎ መንግስታችን ቁርጥ አቋም ወስዶ የምክክር መድረክ ያዘጋጀበት ወቅት ነው። ስለዚህ ይሄን ዝም ብለን እኛ ስራ ያዝነው ልናቀለው እንችላለን። በእኛ የያዝነው በእጃችን የያዝነው ስለሆነ ብቻ አቅለን ልናየው እንችላለን እንጂ ባለፉትን ስርዓቶች ታሪክ ያነበብን ከባለፉት ስርዓቶች ጋር አብረን ያለፍን ሰዎች ደግሞ ስለ ምክክር ሲነሳ ምን ያህል በጣም challenge ይገጥም እንደነበረ ታውቃላችሁ። Even ባለፈው ስርዓት እንኳን ምን ያህል ችግር እንደነበር ታውቃላችሁ። ችግሮቻችን በምክክር እንፍታ፣ እርቅ እናካሄድ፣ ብሔራዊ እርቅ ይካሄድ፣ በህዝቦች መካከል ያሉ ልዩነቶች ይፈቱ ሲባል በፊት ጊዜ አብረን ከነበር ነው ኢህአዴግ ውስጥ ይመለስ የነበረው ምላሽ ታስታውሳላችሁ። ስለዚህ ይሄ የምክክር ሂደት በተደራጀ መንገድ በዚህ ዓመት የሚካሄድበት በመሆኑ ይህን በዓል የምናክብረው ይሄ ባለበት ወቅት ላይ ሆነን ነው። ስለዚህ በዓሉ ልዩ ያደርገዋል ማለት ነው። ሌላኛው በዚህ ዓመት በ2018 ዓ.ም ኢትዮጵያ አንድ ትልቅ event ታደርጋለች። ያ event ሰባተኛው ሀገራዊ ምርጫ ነው። ሰባተኛው ሀገራዊ ምርጫ የዲሞክራሲ መገለጫ ነው። የዲሞክራሲያችን መገለጫ፣ የዲሞክራሲ exercise የምናደርግበት መገለጫ ነው። ስለዚህ ስልጣን የሚያዘው ከህዝብ ድምፅ ነው፣ ከምርጫ ነው የሚለውን በትክክል የምናረጋግጥበት ነው። ስለሆነም የዘንድሮው ሰባተኛው ሀገራዊ ምርጫ የመላ ሕዝባችንን ተሳትፎ የምናረጋግጥበት፣ ዲሞክራሲያዊነቱን የምናረጋግጥበት፣ ተአማኒነቱን የምናረጋግጥበት እና በሀገር ደረጃ ውጤት ልናስመዘግብበት ካሰብናቸው በጣም ወሳኝ ወሳኝ የዓመቱ ተግባራት ውስጥ አንዱ ነው። ስለዚህ በዚህ ላይ ሆነን ነው 20ኛውን የኢትዮጵያ ብሔር ብሔረሰቦች ቀን የምናከብረው። እነዚህ ሁሉ አጅበውት ነው የሚካሄደው ማለት ነው። ልዩ ሌላኛውና ዋነኛው ልዩ የሚያደርገው የዘንድሮን በዓል አገራዊ ለውጡ ከመጣ በኋላ የህዝቦች ራስን በራስ የማስተዳደር መብት በጣም critical ጥያቄ ነው። ሀገራዊ ለውጥ እንዲመጣ ወሳኝ እና ገፊ ምክንያት የሆነው ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ ማድረግ ነው። ስለሆነም የለውጡ ትሩፋት በሆነው በማዕከላዊ ኢትዮጵያ ክልል የሚካሄድ ነው። ይሄ ልዩ ያደርገዋል። ማዕከላዊ ኢትዮጵያ ከ10 በላይ ብሔር ብሔረሰቦች የሚኖሩበት ክልል ነው። ህዝቦች ተዋደው የሚኖሩበት ነው። ዝም ብለን አሁን በእንትን ደረጃ ወስደን ስናይ 10 ብሔር ብሔረሰቦች ይኖሩበታል ብለን እንናገራለን እንጂ መላው የሀገራችን ብሔር ብሔረሰቦች ተዋደው ተፋቅረው ተከባብረው የሚኖሩበት ክልል ነው። አንተ ከየት ነህ የማይባልበት ክልል። በዚህ ክልል ነው በዓሉን የምናከብረው። ስለሆነም በሁሉም የሀገራችን ክልሎች በዓሉ ሲከበር ከከረመ በኋላ መጨረሻ ላይ የመዝጊያ ስነ ስርዓቱ የሚካሄደው በማዕከላዊ ኢትዮጵያ ክልል በሚገኙ ሰባቱ የክላስተር አካባቢዎች ሲከበር ቆይቶ የመጨረሻው ህዳር 29 ቀን ሆሳና ከተማ የማዕከላዊ ኢትዮጵያ ክልላችን ዋና ከተማ በሆነችው ነው በዓሉ የሚከበረው። ይሄ ልዩ ያደርገዋል። ይሄ ዝም ብሎ የመጣ አይደለም፣ በትግል የመጣ ነው። ማዕከላዊ ኢትዮጵያ ክልልን የተፈጠረበት መንገድ ታውቁታላችሁ። በትግል ነው። በህገ መንግስታዊ ትሩፋት ነው። የለውጡ ትሩፋት ነው። ዝም ብሎ የመጣ አይደለም። ለህዝቦች ጥያቄያቸው ዲሞክራሲያዊ በሆነ መንገድ በለውጡ መንግስት መልስ ያገኘበት ክልል ነው የክልል። ስለዚህ ይህንን ወሳኝ ሀገራዊ በዓል እንዲያከብር እድል ሲያገኝ በደማቅ ሁኔታ በዓሉ የሚከበርበት ነው ማለት ነው። ስለሆነም በዓሉ እነዚህና መሰል አገራዊ ሁኔታዎች የሚያጅቡት በዓል ነው ማለት ነው። ስለዚህ ይህን በዓል ስናከብር በስድስተኛው አገራዊ ምርጫ ተካሂዶ ስድስተኛ የፓርላማ ዘመኖች በሚጠናቀቁበት ዘመን ከመሆኑ ጋር ተያይዞ አሻራችን አስቀምጠን ለቀጣዩ ሰባተኛው የፓርላማ ዘመን የምናስረክብበት ከመሆኑ ጋር ተያይዞ በዓሉ በጣም የተለየ ትርጉም ሰጠን የምናከብረው በዓል ነው ማለት ነው። ደማቅ በዓል ነው የሚሆነው። በደማቅ ሁኔታ የምናከብረው ነው። በበዓሉ ላይ በርካታ የፌዴራል የክልል ባለስልጣናት የሚገኙበት፣ የማዕከላዊ ኢትዮጵያ ክልል ህዝብ የሚገኝበት እና የኢትዮጵያ ብሔር ብሔረሰቦች ሁሉም የኢትዮጵያ ብሔር ብሔረሰቦች የሚሳተፉበት በዓል ነው። በዚህ በዓል ላይ ሁሉም ሰው ሁሉም አካላት አሻራውን የሚያስቀምጥበት ነው። ይሄ ብቻ አይደለም። በዛ ክልል ውስጥ የተጀመሩ የልማት የኢንቨስትመንት ስራዎች የሚነቃቁበት ነው። ማዕከላዊ ኢትዮጵያ ዝም ብሎ የማንም ጎፈሬ ሲያበጥር አይከርምም። በዓሉ እስኪከበር ድረስ ልዩ ልዩ የኢንቨስትመንት ስራዎች፣ የሆቴል ስራዎች፣ የመንገድ ስራዎች፣ የኮሪደር ስራዎች፣ ሌሎች ስራዎች የሚያሳይበት ነው ማለት ነው። ስለዚህ ክልሉን የምንሸጥበት ነው። ክልሉ ከአዲስ አበባ ከተማ ቅርብ የሆነ ክልል ነው። ያ ክልል ለኢንቨስትመንት ምቹ የሆነ ክልል ነው። ስለሆነ እዛ አካባቢ ማልማት እና መለወጥ ይቻላል የሚል አስተሳሰብ የክልሉን potential የምናስተዋውቅበት ነው ማለት ነው። ማዕከላዊ ኢትዮጵያን የምንገልጽ አንዱ የኢትዮጵያ ብሔር ብሔረሰቦች እና ሕዝቦች በዓል የሚከበረው አንዱ የክልሉን potential የማስተዋወቅ ነው። ሁለተኛ በክልል ውስጥ ያሉ መሰረተ ልማቶችን ማስፋፋት ነው። መንገድ መስራት ነው። ስታዲየሞችን ማሻሻል ነው። ሆቴሎችን መስራት ነው። መጸዳጃ ቤቶች እንዲሰሩ ማድረግ ነው። ከተሞች ጽዳትና ውበታቸው እንዲጠበቅ ማድረግ ነው። ይህን መስራት ነው። ስለዚህ ሆሳና ከተማ revive ታደርጋለች ማለት ነው። ይሄ ብቻ አይደለም። ሆሳና ከተማ ብቻ ሳይሆን ሌሎቹ ማዕከላት ስድስቱ ማዕከላት ላይ በልዩ ሁኔታ በዓል ይከበራል። ሆሳና ላይ ብቻ ነው በዓሉ የሚከበር ብለው ዝም ብለው እጃቸውን አጣጥፈው አይቀመጡም። ሁሉም ስድስቱ ከተሞች የየራሳቸው ቀን ተቀምጦላቸው በዓሉን ያከብራሉ። በዓሉ በአደባባይ፣ በዓሉ በአዳራሽ የሚካሄድበት ነው። በዓሉ በሲምፖዚየም የሚከበር ነው። በዓሉ በተለያየ ስያሜ የሚከበር ነው። ስለዚህ ለዚህ በዓል ዝግጅት ሁላችንም የተለየ ዝግጅት የምናደርግበት ነው። በተለይ ደግሞ ቅድም እንዳልነው ከደረሰው ችግር አንጻር በወቅቱ ሐምሌ ወር ላይ ነበር የምናካሄደው። Almost በዚህ ሰዓት ነው of course የምናካሄደው የእቅድ orientation። ስለዚህ አሁን የሁሉም ክልል አፈጉባኤዎች ያላችሁ፣ የሁሉም ክልል የአፈጉባኤ ጽሕፈት ቤት ኃላፊዎች ያላችሁ፣ እዚህ ስብሰባ ላይ ጥሪ ስናደርግ ካላችሁ importance አንጻር ነው የተጠራው። የማዕከላዊ ኢትዮጵያ በዓሉን የሚያስተባብረው ኮሚቴ አለ። ስለዚህ ይሄ በዓል በሁሉም ክልሎች በደመቀ ሁኔታ ይከበራል ማለት ነው። አንዳንዴ ክልሎች አካባቢ የሚደረገው የበዓል አከባበር በሁሉም ክልሎች በጣም ውጤታማ እንደነበር አውቃለሁ። ሪፖርት አለኝ። አንዳንዶችም ላይ እኛ ራሳችን ተገኝተን አክብረናል። ስለዚህ በደንብ ሁሉም ክልሎች፣ ሁሉም ከተሞች በዓሉን በደንብ አክብረውት በደመቀ ሁኔታ ጠቅልለን ከዛ በኋላ ወደ ማዕከላዊ ኢትዮጵያ ማርሽ እናደርጋለን ማለት ነው። ስለዚህ የዘንድሮ በዓል ትርጉም አለው። በከፍተኛ ቅድም በጠቀስኳቸው ዋና ዋና ምክንያቶችና በተለይም ደግሞ በዚህ ዓመት እኛ ምክር ቤቶች ኃላፊነታችንን በሚገባ ሰርተን የምናጠናቅቅበት ጊዜ ከመሆኑ ጋር ተያይዞ እሱን በደንብ ማሰብ እና ለዚህ ኃላፊነታችንን ወስደን መንቀሳቀስ መቻል አለብን ማለት ነው። ስለዚህ ከዚህ አንጻር ፌዴሬሽን ምክር ቤት የራሱን ዝግጅት አጠናቋል።
የ20ኛው ብሔር ብሔረሰቦች ቀን በተመለከተ በማዕከላዊ ኢትዮጵያ ክልል እንደሚከበር ባለፈው 19ኛውን የብሔር ብሔረሰቦች ቀን ስናከብር መጨረሻ ላይ ከደቡብ ኢትዮጵያ የተረከብንበት ሁኔታ ነው ያለው። እንግዲህ ከዛ ጊዜ ማግስት ጀምሮ የማዕከላዊ ኢትዮጵያ ክልል በክብር ፕሬዝዳንታችን የሚመራ አብይ ኮሚቴና የተለያዩ ንዑሳን ኮሚቴዎች ተደራጅቶ ወደ ስራ የተገባበት ሁኔታ ነው ያለው። ይሄ ሲገባ ወደ ስራ ሲገባ በመጀመሪያ ደረጃ ምንድን ነው ያለን potential በሚል አጠቃላይ ያለውን ነባራዊ ሁኔታ ጥናት ተደርጎ የአብይ ኮሚቴው እቅድ የተዘጋጀበት ሁኔታ ነው ያለው። እቅዱ በራሱ ብዙ ጊዜ የወሰደበት ሁኔታ ነው ያለው። ያው የተሻለ ጥሩ እቅድ ከተዘጋጀ ተግባሩን 50% እንደመፈጸም ነውና so የተንጠባጠበ ነገር እንዳይኖር ጊዜ ተወስዶ እቅድ የተዘጋጀበት ሁኔታ ነው ያለው። ከዚህ እቅድ መነሻ በተደራጀው አብይ ኮሚቴ አማካይነት አጠቃላይ ያለው የክልላችን አመራሮች እንደውም በዞንና ልዩ ወረዳዎችም ጭምር አሉን። ወደ 10 የሚደርሱ መዋቅሮች አሉን። የእነሱ አመራሮችም ጭምር በተገኙበት እቅዱ ወደ ታች የወረደበት ሁኔታ ነው ያለው። በእርግጥ የፌዴራሉን እቅድ ጠብቆ ማናበብ ያስፈልጋል። ግን ደግሞ መነሻ እቅድ ከነሱ የሚያገኘን ስለሆነ ወደ እቅድ ከመግባታችን በፊት ልክ በዓሉ እንደተቀበልን የልምድ share ለማድረግም ጭምር እዚህ ፌዴሬሽን ምክር ቤት በአካል የተወሰነ ኮሚቴ በአፈ ጉባኤ የሚመራ መጥቶ ልምድ share ያደረገበት፣ ደቡብ ኢትዮጵያ በዓሉ የተከበረበትም ጭምር ተኪዶ ልምድ share የተደረገበት። ይሄ የተደረገበት ምክንያት ምንድነው? ለእቅዱ መነሻ ሁኔታ እንዲሆንና ግብአት ሆኖ እንዲያገለግለን እነዚህ ነገሮችን እንደ ግብአት ተጠቅመን ወደ እቅድ ዝግጅት ኮሚቴ ተዘጋጅቶ እቅዱን የሚያዘጋጅ ንዑስ ኮሚቴ ለብቻ ተዘጋጅቶ እቅድ የተዘጋጀበት ሁኔታ ነው ያለው ማለት ነው። ስለዚህ ይሄ እቅድ ከታቀደ በኋላ ቅድም እንዳልኩት ፈጻሚ የማዘጋጀት ባለቤት አመራሩ ባለቤት የሚሆንበት system ተከትለን የሄድንበት የኔ ነው ሁሉም የኔ ተግባር ነው ብሎ እንዲወስድ የተደረገበት ሁኔታ ነው ያለውና ከዚህ መነሻ ወደ ተግባር ተገብቷል። ስለዚህ ወደ ተግባር ከተገባ በኋላ ያው ብዙ መሟላት ያለባቸው ጉዳዮች አሉ። ትልቅ በዓል ነው፣ ሀገራዊ በዓል ነው። ትልልቅ እንግዶች የሚገኙበት ነው። በብዙ ሺህ የሚቆጠሩ ህዝቦች የሚሳተፉበት ነው። የኢትዮጵያ በዓል ነው። የሀገራችን ህዝቦች በሙሉ የሚታደሙበት ነው። በቀጥታም በሚዲያም የሚሳተፉበት ነውና ይህን ታሳቢ ያደረገ ቅድመ ዝግጅት እያደረገች ያለችበት ሁኔታ ነው ያለው ክልላችን። ከዚህ አኳያ አንዱ ለበዓል የሚያስፈልገው ስቴዲየም ያስፈልጋል። ይህን ስቴዲየም በተመለከተ ስራ የተጀመረበት ሁኔታ ነው ያለው። የነበረ ስቴዲየም አለ፣ ግን በዛ ደረጃ ለበዓሉ የሚመጥን ስላልሆነ በአዲስ መልክ እንደገና ዲዛይን ተሰርቶለት ውል ተገብቶ ኮንትራክተሩ ወደ ስራ የገባበት ሁኔታ ነው ያለው። አጠቃላይ event organizer ኦችን በመለየት ረገድ ህጻናት በእለቱ የሚያቀርቡትን ትርኢት፣ mass sport በተመለከተ ወደ 1800 የሚደርሱ ህጻናቶች ተለይተው አሁን ወደ 750 የሚደርሱ ህጻናቶች ስልጠና የጀመሩበት ሁኔታ ነው ያለው። አጠቃላይ እንግዶቻችን በተለይ ሆሳዕናን ምቹ ከማድረግ አኳያ እንግዶቻችን የሚያርፉበትን ቦታ አልጋዎችን በመለየት ረገድ፣ በማስጠገን አዳዲሶቹ እንዲደርሱ በማድረግ ረገድ፣ ሲምፖዚየም የሚካሄድበት አዳራሽ በአዲስ መልክ እየተሰራ ያለበት ሁኔታ ነው ያለውና አጠቃላይ ለበዓሉ ተብሎ የብሔር ብሔረሰቦችን በዓል ምክንያት በማድረግ የተለያዩ ፕሮጀክቶች በክልላችን እየተሰሩ ያሉበት ሁኔታ ነው ያለው። መሰረተ ልማቶች እየተገነቡ ነው ያሉት። በሰባቱም ክላስተሮች የቢሮ የህንፃ ግንባታ መሰረት ድንጋይ ተጥሎ እየተሰራ ነው ያለው። በተለይ የሆሳዕናን ደግሞ ቢሮ ግንባታም፣ ሲምፖዚየም የሚካሄድበት አዳራሽም guest house ም ለበዓሉ መድረስ አለበት ተብሎ ቀን ማታ ሁሌ ደፋ ቀና ተብሎ እየተሰራ ያለበት፣ በየቀኑ በየዕለቱ የክቡር ርዕሰ መስተዳድራችንም ጭምር communicate የሚያደርጉበት፣ የሚያዩበት፣ ግብረ መልስ የሚሰጡበትን ስርዓት ተከትለን ስራው በየጊዜው በአካልም በ virtual meeting ም ከስራ ሰዓት ውጪ መደበኛ ስራ ሰዓትን በማይነካ መንገድ እየተገመገመ እየተመራ ነው ያለው። አሁን ላይ ጥሩ መስመር የያዘበት ሁኔታ ነው ያለው። ያው ጊዜ ያለን በሚል መንፈስ መዘናጋት እንደሌለብን ታሳቢ ተደርጎ እንቅስቃሴ እየተደረገ ነው ያለው። ይሄ በዓል አገር አቀፉ ሆሳዕና ይከበር እንጂ ቀድሞ ክልል አቀፉ ደግሞ በሁሉም ክላስተሮች የሚከበርበት ሁኔታ እንዳለም እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። ለዚህ መነሻ ሁሉም መዋቅሮች በተገኙበት assignment ወስደዋል። አሁን ዛሬ የፌዴራሉን እቅድ፣ የማዕከላዊ ኢትዮጵያን ክልል እቅድ አጸደቅን እንጂ ቀድመን ገብተንበታል። ሁሉም መዋቅሮች በተገኙበት ሁሉም ከተሞች የብሔር ብሔረሰቦችን ቀን የሚያከብር ነው። በዋነኛነት ሆሳዕና ቢከበርም ግን ቡታጀራም ያከብራል፣ ወራቤም ያከብራል፣ ወልቂጤም ያከብራል፣ ሳጃም ያከብራል፣ ዱራሜም ያከብራል። ሁሉም የክልል ክላስተር ከተሞች በሙሉ ያከብራሉ በሚል ታሳቢ እንቅስቃሴ ማድረግ አለብን ብለን በዛ ልክ ተወስዶ እየተሰራ ነው ያለው። በዓሉን ማክበር ብቻ ሳይሆን በዓሉን ሊያደምቁ የሚችሉ ባዛሮች፣ የተለያዩ ባዛሮች፣ ትርኢቶችን መካሄድ አለባቸው በሁሉም ክላስተሮች ብለን አቅጣጫ ተቀምጦ እየተካሄደ ያለበት ሁኔታ አለ። ዋናው ባዛር ደግሞ የሀገር አቀፉን ስናከብር ደግሞ ወልቂጤ ከተማ ላይ ባዛር የንግድ ትርኢት መካሄድ አለበት ተብሎ እየተሰራ ያለበት ሁኔታ ነው ያለውና እንደ አጠቃላይ ግን ስራውን በምናይበት፣ የበዓሉን ዝግጅት በምናይበት ጊዜ አንዳንድ challenge የሚያደርጉ ጉዳዮች ቢኖሩም ግን ስራው ተይዞ እየተመራ ያለበት ሁኔታ እንዳለ ለመግለጽ ነው።